ደግሞ ብዙ የምጠብቅ ነገር አለ። ትንሽ information ሰምቼዋለሁ። አላህ በደስታ በጥሩ ነገር ያድርስ።
200
ማሚ ይኸው መጥቷል። ረሚ።
ማሻላ ማሻላ፣ እንኳን ደስ አለ፣ እንኳን ደስ አለ።
ረሙ ይገባሃል። እንኳን ደስ አለህ፣ እንኳን ደስ አለህ ወንድሜ፣ ማሻአላህ ብያለሁ። ከዚህ በላይ ከ200,000 በላይ 1 ሚሊዮን ገብተህ የምትደሰት ጀግና አላህ ያድርግህ። የእናትህ ልጅ በጣም ጀግና ነህ፣ የእውነት ማለት ነው። ይገባሃል። ነገር ግን ከረሙ በደስታ በስተጀርባ ደግሞ ብዙዎቻችሁ ሩታ እያስታወሳችሁ ነው ማለት ነው። ሌላው ደግሞ የማሚ ንግግር የገረመው ማን ነው? አብርሃም ብዙ ነገር ካንተ ጠብቃለሁ፣ የሰማሁትም ነገር አለ፣ በጣም ተደስቻለሁ፣ በሰላም ያድርስ እያሉ ዱዓ እያደረጉለት ነው። ይሄ ነገር ምንድን ነው? ምንድን ነው? እንደ ልክ እንደኔ የተጠራጠረ ማን ነው? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። ዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የረሙ ቪዲዮ ነው ማለት ነው። ረሚሻ እንግዲህ 200,000 ገብቷል ማለት ነው። በእርግጥ 200,000 ከገባ ከ15 ቀን በላይ ሆኖታል። ከ200,000 በላይ አልፏል ማለት ነው። ይገባሃል አንተ የዋህ ምርጥ የሆንክ ጀግና ወንድማችን ማለት ነው። ይገባሃል። 200,000 ብቻ ሳይሆን ከ200,000 በላይ 1 ሚሊየን ገብተህ የምትደሰት እናትህንም የምታስደስት ጀግና አላህ ያድርግ። የእውነት መልካም ምኞቴ ነው። እኔ ረሙ በጣም ነው የማከብረው ማለት ነው። በቃ ስርዓቱ እንዲሁም ደግሞ በዩቲዩብ የሚያስተላልፋቸው ነገሮች በቃ የሚያዝናኑ፣ ደስ የሚሉ፣ የሚያስተምሩ ናቸው ማለት ነው። ከዛም አልፎ ለእናቱ ያለው ክብር፣ ለእናቱ ያለው እንክብካቤ በጣም የሚገርም ነው፣ ለእህቶቹም ጭምር ማለት ነው። ስለዚህ ከዚህም በላይ አድገህ ተለውጠህ ቤተሰቦችህንም እንድትለውጥ መልካም ምኞቴ ነው። የእውነት እጅግ በጣም ደስ ብሎኛል። እንደዚህ አይነት መልካም ወጣቶች ወይም ደግሞ እንደዚህ የሚጥሩ፣ የሚለፉ፣ የሚደክሙ አላህ ከዚህም የበለጠ ይስጣቸው። ማን ነው ስለ ሰው ማለት የሰዎችን ደስታ ልክ እንደኔ የሚያስደስተው ማለት ነው። እኔ ማንንም ተለውጦ ትልቅ ደረጃ ይድረስ። የእውነት ረሙ እንደ ልፋቱ ይገባዋል ይገባዋል። ዛሬ እንግዲህ ማሚዬንም ማሻአላህ እንኳን ደስ አለህ ልጄ እያሉ ነበረ ማለት ነው። በዚህ አጋጣሚ የረሙም እናት እንኳን ደስ አሎት የኔ እናት የኔ የዋህ እንኳን ደስ አሎት ማለት ነው። ምክንያቱም የእሳቸውንም ጥረት ስላለበት ማለት ነው። ብዙውን ጊዜ ማዘር ያስቃሉ። የእሱ ጓደኛም ይዞ ሲመጣ በሱ የዩቲዩብ ቻናል የእውነት በጣም ነው የሚያስቁት የረሙ እናት ማለት ነው። ከዛም በላይ ደግሞ በሚያሳዩት እንትናቸው በጣም የዋህ ናቸው እና እንኳን ደስ አላችሁ። በጥቅሉ እንግዲህ ዛሬ ረሙ ጓደኞቹ ለ200,000 እንግዲህ አክብረውለታል ማለት ነው። ዋነኛው እንግዲህ አብርሃም ነው። ከዚህ በፊት ቃል ገብቼለት ነበረ፣ 200,000 ስትገባ ደግሞ አከብርልሃለሁ ብዬ ቃል ገብቼለት ነበረ። ስለዚህ ዛሬ ቃሌን አክብሬያለሁ። ከዚህም በኋላ ደግሞ ሁለት ሰዎችን ይቀሩኛል ቃል የገባሁላቸው፣ አንደኛ ኤፍሬም፣ ሁለተኛ ደግሞ ፍቅር ናት እያለ ነበር። ሩታንስ ሩታስ አንተ ዘረጦ ዝርጥርጥ ማለት ነው። ሩታንም ጭምር ታከብርላችኋለሁ ማለት ነው። አዎ እንግዲህ እዚህ ቤት ላይ comment ኡ ሳየው ብዙዎቹ እናንተ አስመሳዮች፣ እናንተ አስመሳዮች ለምንድን ነው ሩታ የሌለችው እያላችሁ ነበር፣ የሩታ አድናቂዎች ማለት ነው። እውነት ነው ይገባታል። ምክንያቱም የእሷም አሻራ አለበት ማለት ነው፣ የረሙ ቤት ማለት ነው። ብዙዎቹ ቪዲዮቹ እንደውም እይታ ያለበት ሩታ ያለችበት ቪዲዮ ነው ማለት ነው። እውነት ለመናገር ያው በምን ሁኔታ እንዳለች አይታወቅም። ምናልባት ያው surprise ነው የተደረገው እንጂ ረሙ ራሱን ያዘጋጀው አይደለም ለ200,000 ማለት ነው። ያው ለ200,000 ያዘጋጁት ከሳምንት ነው ከ15 ቀን በፊት ነበረ የእሱ ጀማዎች ማለት ነው። ያው surprise ሲያደርጉትም ፀጉሩ ላጭተውት ነበረ ማለት ነው። እና በዛን ሰዓት ነው የእነሱ ፕሮግራማቸው ያከበሩት። የአሁኑ ግን እነ ጽጌ እነ አብርሃም ጀማዎቹ አጠቃላይ ነው፣ እናቱንም ጭምር ማለት ነው ያከበሩለት እንጂ ራሱን ያከበረው አይደለም። ራሱ ቢያከብር ነበረ ዩቱበሮችን የሚጠራው ማለት ነው። ስለዚህ አብርሃም ደግሞ ያው ሩታን ጠርቶ ወደ ረሙ ቤት ከጋበዛት ያው ስራችሁ ይበላሻል። እንዲህ እየገባችሁ እንዴት ነው እናንተ እንደዚህ አይነት ጥያቄ የምትጠይቁት ማለት ነው? ሩታ አብርሃምን አስከትሏት ወደ ረሙ ቤት ሄደች ማለት እኮ ድራማቸውን ተበላሸ ማለት ነው። ዲ አትባንኑም እንዲ ባኑ እንጂ ዲ መባንን ነው። ዲ ምን አለበት እንዲህ አንዳንዴ መባንን እንዲያው አሁን በዚህ አጋጣሚ ማለት ነው ውዶች፣ እውነቴን ነው የምላችሁ አሁን በደንብ ትነቃላችሁ ብዬ አስባለሁ። ለምን መሰላችሁ? የማሚ የረሙ እናትን እንትን የተናገረችውን ቆርጬ ያመጣሁት እናንተ እንዲገባችሁ ነው። በሁለታቸው መካከል ምንም ነገር እንደሌለ ነው የሚያስታውቀው ማለት ነው። ምንድን ነው ያለችው? ከአንተ ብዙ ነገርን እጠብቃለሁ፣ ብዙ information ሰምቻለሁ፣ በሰላም ያድርስህ እያለችው ነበር ማለት ነው። ያ ማለት እንግዲህ ወይ ሰርጋቸው ደርሶ ይሆናል ወይም ደግሞ የሆነ ነገር እንዳለ ነው የሚያስታውቀው ማለት ነው። ውድ ተመልካቾች ለምንድን ነው ሩታ የሌለችው? አዎ ስለምትወዷ ስለምታደንቋት ነው። ነገር ግን መጥፎ ነገር ወይም ደግሞ የከፋ ጸብ እንደሌለ እዚች ጋ ያስታውቃል ማለት ነው። እንግዲህ ያው የከፋ ጸብ ቢኖር እናቶች አይደብቁም፣ ይናገራሉ ማለት ነው። ለምን ከባለቤት ጋር ትጣላለህ ምናምን ይሉ ነበር፣ እርግጠኛ ነኝ የረሙ እናት ማለት ነው። ስለዚህ መልካም ነገር ስላለ ነው በአብርሽና በሩታ መካከል መልካም ነገር ጥሩ ነገር ስላለ ነው። ብዙ information ደርሻለሁ፣ በሰላም ለዛ ያድርስ፣ ብዙ ነገር ከአንተ ጠብቃለሁ ብለው መልካም ምኞታቸውን የገለጹለት ማለት ነው። ውድ ተመልካቾቼ እውነት ለመናገር እኔ ረሙ ቤት ሩታ ባለመገኘቷ በጣም ነው የከፋኝ ማለት ነው። ለምን መሰላችሁ? አዎ እንደነገርኳችሁ በረሙ ቤት የሩታም አሻራ አለበት ማለት ነው። እያንዳንዱ ቤት እያዞርክ የ YouTube channel እንድታሳድግ እያደረግካት እንዴት አልጠራችኋትም? እንዴት ሩታ አልተገኘችም? እያላችሁ ነው ውዶች። ብዙም ክፉ ነገርን አይውጣችሁ፣ መጥፎ ቃላትንም ከአንደበታችሁ አይውጣችሁ። እርግጠኛ ሆኜ የምነግራችሁ በሁለታቸው መካከል ምንም ችግር ያለ አይመስለኝም። ስራቸው ነው እየሰሩ ያሉት ማለት ነው። በቃ ማሚ የተናገሩትን ወይም የረሙ እናት የተናገሩትን ሰምታችሁ ሁሉንም ነገር ውሸት እንደሆነ ትረዳላችሁ ብዬ አስባለሁ። እና በቅርቡ ጥሩ ነገር ይዘው እንደሚመጡ ምንም ጥርጥር የለም። አብርሽና ሩታ ማለት ነው። ጠብቁ። እንደው የምኞትሽ ያርግልሽ በሉኝ። በቃ አዎ የምኞትሽ ያርግልሽ። እናንተ እንደው እንኳን አደረሳችሁ ለረመዳን ጾም ማለት ነው። እንኳን አደረሳችሁ። እንግዲህ ነገ ረመዳን ጾማችን ነው፣ ነገ ይጀመራል እና እንኳን ደስ አላችሁ። በዚህ አጋጣሚ አዎ ስፈተፍት ፍትፈታ ላይ ሆኜ ያስቀየምኳችሁ ካላችሁ አፉ በሉኝ እናንተ። አዎ አፉ በሉኝ። ምናልባት ዘረጥ ዝርጥርጥ ስለሆንኩኝ ምናልባት ያስቀየምኳችሁ ሰዎች ልትኖሩ ትችላላችሁ። እንግዲህ አፉ በሉኝ። አዎ ወይ ደግሞ ይሄን ረመዳን ጾሜ ልጨርሰውም ላልጨርሰውም እችላለሁ። አላሁ አለም፣ አላህ ነው የሚያውቀው። ስለዚህ ላንገናኝም እንችላለን፣ አይታወቅም። So ያጠፋሁባችሁ ካላችሁ ይቅር በሉኝ፣ አፉ በሉኝ፣ አፉ በሉኝ። በቃ ሰላማችሁ አላህ ይብዛልኝ። Like አድርጉ፣ እውነት like አድርጉ። እናንተ like እያደረጋችሁ አበረታቱኝ። ዩቱባችን ሞቷል፣ እያንዳንዳችን ማለት ነው። እኔም ብቻ ሳይሆን ሁሉም ነው። ስለዚህ like አድርጉ፣ ዩቱብ እንዲሸርተው like አድርጉ። መታችሁ እኮ ቁጭ ብላችሁ ጆሯችሁ ጭው እስከሚል ድረስ አድምጣችሁ እኔ እኮ like ሳታደርጉ የምትወጡት ነገር ነው የሚገርመኝ ማለት ነው። ስለዚህ ሰላማችሁ አላህ ይብዛልኝ። የነገ ሰው ይበለን። Bye።